ምን ልታደርግ መጣ?
ሰላም።
ምን ፍለጋ መጣ ድጋሚ?
አላስገባም እኮ አልሽኝ።
አላስገባም ያልኩህ እኮ ፈልጌው ነው። መብቴ መሰለኝ በቤት ያለ ማስገባት አይደል እንዴ?
እሱ ትችያለሽ፣ ልክ ነሽ።
እና
Please ይዊ ጻፍኩልሽ አይደለ ስልኬ እንዴ? ለምን አልደወልሽልኝም?
አልፈልግማ፣ ላገኝህ አልፈልግም።
ለምን?
ስለማታስፈልገኝ፣ ለእኔም ሆነ ለልጄ ስለማታስፈልገን።
እባክሽ እንደዛ እያልሽ ልቤን አትስበሪው። እግዚአብሔር መልካም ነገር
ልባለህ እንዴ?
ይቅርታሽ፣ በጣም ይቅርታ። ከ8 ዓመት በኋላ ያገኘኋችሁ ለመልካም ነገር ነው። ይህም ለበጎ ነው። ይዊ።
ከ8 ዓመት በኋላ ያገኘኋችሁ ለመልካም ነገር ነው። አንተ የምታስበው ግን ጤነኛ ነህ ግን?
ይዊ፣ አሁን ወረቀቶችን ጨርሻለሁ። አንቺንም ልጄንም አምጥቼ እዚህ በምኖርበት ሀገር ላይ ንግሳችሁን እንፈልገው።
አልፈልግም፣ አልፈልግም፣ አልፈልግም። ከአንተ ጋር ምንም አይነት እኔ እናንተ አልቋል። ያኔ አርግዣለሁ ብዬ ስነግርህ የማርገዜ ስህተት ሆኖ ታይቶ ጥለኝ ሄደሃል። ትላንትና እኮ አርግዣለሁ ስልህ አልፈልግም ያልካትን ልጅ ዛሬ ዛሬ ፍለጋ መጣ።
አጋጣሚ እኮ ነው ያገኘሁሽ ሂዊዬ። Scroll ሳደርግ ቲክቶክ ላይ ያገኘሁሽ። ስለዚህ መጠየቅ ያለብኝ ያሳለፍነውን ነገር አይደለ እንዴ? አጋጣሚ እውነት ነው። የዛን ሰዓት አታርግዢ እያልኩሽ ነበር ያረገዝሽው። አረገዝኩኝ፣ ደነገጥኩኝ፣ ጠፋው። በቃ ደግሞ መጣበት ሰዓት ነበር የነገርሽኝ። እውነት ነው።
እና ደሬ አንተ ሲጀመር አንተ አልፈለግክኝም ነበር። አንተ ሲጀመር ለእኔ ስሜት አልነበረህም። እንደው ለእኔ ስሜት እንኳን ቢኖርህ እሺ አርግዣለሁ ስልህ ቢያንስ okay መሳፈር የመሄጃ ጊዜ ደርሶ ነበር አይደለ? በዛን ሰዓት እንኳን take care አድርገኝ ወይ ለሰው አደራ ብለህ በቃ ነገሮችን እስከማ ብዙ ነገር አለ ካሰብከው። አንተ አልፈለግካትም፣ ልጅህን አልፈለግካትም ነበር።
የዛን ሰዓት እኮ እንዲህ እኔ ጭራሽ ማርገዝሽን አልፈለግኩም ነበረ። በቃ የዛን ሰዓት ተናግሬሽ እኔ
እኮ እሱን እኮ ነው የምልህ፣ እንዳትጨርሰው። እሱን እኮ ነው የምልህ። ትላንትና ያልፈለግካትን ልጅ ዛሬ ከ8 ዓመት በኋላ ምንድን ነው የምትፈልገው? ተወን በቃ እኔና ልጄን። እኔ ደከመኝ አላልኩም ለልጄ።
ውብዬ፣ የዛን ሰዓት ወረቀቶቼ process እያረኩ ነበረ፣ አልጨረስኩም። ዛሬ ጨርሻለሁ። ሁሉ ነገር እጄ ላይ ገብቷል ወረቀቶቹ። ኢትዮጵያ አንቺም ካለሽበት ሀገር ከአረብ ሀገር ወጥተሽ ኢትዮጵያ ግቢ። Anytime ኢትዮጵያ እመጣለሁኝ። ፈርሜልሽ አንቺንም ልጄን ማምጣት እንፈልገው በዚህ ላይ።
እግዚአብሔር እንደው በፈጠረ አምላክ ልለምንህ፣ እኔ ለልጄ ደከመኝ አላልኩም። የአንተ ወረቀት ለአንተ እንጂ ለእኔና ለልጄ አይጠቅመንም። ገባ? አንተ ሲጀመር መጀመሪያ ያሰብከው የነበረው የዛሬ 8 ዓመት ያሰብከው የነበረው በገንዘብህ ልትገዛኝ የመሰለህ ገባ?
No፣ እንደዛማ አትበይ።
እንዳትል እንዳትደግመው ስማኝ።
እንደዛ ማለት እኛ
ያኔ 3 ወር ከኔ ጋር ስታሳልፍ የእኔ ሴትነት ማርገዝ የምችል አልመሰልህም መሰለኝ። ገባ?
እሱን ስንጠቀም ተሳስተናል። አንቺም እኔም ተሳስተናል። ዛሬ ወልጃለሁ ብለሻል። የ8 ዓመት ልጅ እንዳለ ነግረሽኛል። ልጄ ማየት እፈልጋለሁ ሂውዬ።
ትላንትና መጸነሷን ያልወደድከውን ልጅ ዛሬ ፈልገሃት አባት ልሁን። እኔ ደስ የሚለው part ምን እንደሆነ ታውቃለህ? ደስ የሚለው ነገር ለልጅህ መሞትህን የነገርኳት ገባ? ለእኖ አንተ በእኔ ልብ ውስጥ ሞተሃላ፣ ሞተሃል። እግዚአብሔር ይመስገን እኔ ሰው ሀገር ላይ ነኝ ያለሁት፣ እየሰራው ነው።
በህይወት አለ።
ምንም ያጎደልኩባት ነገር የለም። ደሪ፣ በእግዚአብሔር በእግዚአብሔር ልለምን።
አልሞትኩም። እኔ አባቷ አለሁኝ፣ በቁም አለሁኝ፣ አልሞትኩም።
ለእኔ ሞተሃል።
አባቷ እንዳለው ደግሞ አስረዳታለሁ። ጥፋት
የት አግኝተሃል? አታገኛትም፣ አታገኛትም።
Please እሺ በይኝ። ልብሽን አታደንኝብኝ።
አልልህም።
ለምን ታደንኛለሽ ልብሽን? ያለሽበት ሀገር መጥፎ ሀገር ነው ያለሽው። በቃ ከዛ ላውጣሽና የምኖርበት ሀገር ነው ያልኩሽ አይደል እንዴ?
አየህ፣ አሁንም አንተ የምታስበው በገንዘብህ ነው። ላውጣሽ ስትል ገንዘብህን ተማምነህ ነው።
በቃ ይኸውልህ እኔ አደባባይ ላይ ጉዴንና ጉድህን ማውራት የለብኝም። እግዚአብሔር በእግዚአብሔር።
የምትኖሪበት ሀገር ላይ መጥፎ ነው አይደለም እያልኩ አይደለም። እያንዳንዱ ቤቶች ይለያሉ አውቃለሁ። አረብ ሀገር ከፎቅ ላይ ይወድቃሉ። ከፎቅ ላይ ገፍትሯቸው ይሞታሉ። የፈላ ውሃ ይደፋባቸዋል። እኔ እንደዛ እንድትሆኛል አጋጣሚን አይተ አግኝቼሻለሁ። Please እሺ በይኝ። ያለው
እግዚአብሔር ይመስገን። ይኸው እኔ 5 ዓመቴ ሰው ሀገር እግዚአብሔር የልቤን አይቶ ጥሩ ቤት ሰጠኝ። ሲቀጥል አንተ ይሄ አይመለከትህም፣ አያሳስብህም። ገባህ? አንተ ለእኔ ብታስብ ኖሮ፣ እኔም ብትፈልገኝ ኖሮ 8 ዓመት ዋጋ ስከፍል የት ነበርክ? አርግዣለሁ ስለ ጥላኸኝ ባልጠፋ ዛሬ አፋለኝ ብለህ ታወራለህ እንዴ? በእናትህ አደባባይ ላይ በእናትህ በእግዚአብሔር በቃ።
ፈጣሪም እኮ ይቅር ይለናል አይደል እንዴ? እኛ ስንት ነገር በድለነው እሱ ይቅር ይለናል።
በቃ በቃ በቃ፣ ፈጣሪን አታስገባው እዚህ ውስጥ።
የ8 ዓመት
የአንተን ስህተት በፈጣሪ ተሸፍነው ነው።
No፣ የዛሬ 8 ዓመት እና አሁን ያለሁበት እድሜ እኮ የተለያየ ነው። የዛን ሰዓት ወጣትነትም ሁሉ ነገር በቃ አለ አይደለ? እንደ fire age በይው እንዴ ብዙ አላስብም። ከ8 ዓመት በኋላ ብዙ ነገር እኮ አስባለሁ። ተይ እንጂ ሂውዬ።
በቃ በእናትህ ደሬ፣ በእግዚአብሔር በእግዚአብሔር በፈጠረህ አምላክ ልለምንህ፣ የውስጤን እሳት አትቆስቁሰው።
ያለሽበት ሀገር ያለሽበት ሀገር ልምጣ ለይቅርታው እመጣለሁ anytime።
እንደተፋፈነ ይቀመጥ። አዎ ትችላለህ መምጣት። አንተ የትም መምጣት ትችላለህ እኮ። ደስ የሚለው እኔን አታገኘኝም፣ አታገኘኝም። ትላንትና ሁሉን ነገር እሺ ትልህ የነበረችዋ፣ እንደ ሕፃን ልጅ ትታዘዝ የነበረው፣ ከልቧ ታፈቅርህ የነበረችዋ ሂዊ አሁን የለችም። ሰብረሃታል። ልቧን አድምተኸዋል።
እባክሽን እሺ
የእሷን ብቻ አይደለም የልጃችንን ገባ።
እባክሽን ሂውዬ please እሺ በይኝ። አሁንም መልሼ ስልኬን text አደርግልሻለሁ፣ ደውዪልኝ።
ራሴን ማዳመጥ እፈልጋለሁ። ገባ? አሁን ራሴን ማዳመጥ ራሴን መሆን እፈልጋለሁ። አሁን አንተ በልጄ ላይ እኔ ልጄ ሌላ ሌላ እኔ ሲጀመር ልጄ ህመም ልትሆንብኝ አትችልም። ልጄ ግዴታዬ ናት። ገባ? ነገር ግን አንተ አሁን መጥተህ ህመሜን ቀስቅሰኸዋል። ስለዚህ ራሴን ማዳመጥ እፈልጋለሁ። ከራሴ ጋር መማከር እፈልጋለሁ። እምወስነው ውሳኔ ለአንዴና ለመጨረሻ የማያዳግም ውሳኔ መሆን ስላለበት ራሴን ማዳመጥ እፈልጋለሁ። ገባ?
እሺ በቃ ጥሩ።
በቃ አሁን ግን ቤቴን ለቀህልኝ ውጣ። ከዚህ በኋላ እኔ ያለሁበት ቦታ እየተከታተልክ እየመጣ የሰው አፍ ውስጥ አትክተተኝ።
እመኝኝ እመለሳለሁ።
የቲክቶክ ታምራቱ እንደቀጠለ ነው። እናንተ የዚችን ልጅ ታሪክ ደግሞ ሰማችሁ? ጉድ እኮ ነው። ይኸውላችሁ እቺ ልጅ የሆነ ሚዲያ ላይ ዩቲዩብ ላይ ቀርባ ምን አለች? ባሌ social media ላይ ታዋቂ ነው፣ ተራኪ ነው፣ ታዋቂ TikToker ም ነው መሰለኝ ያለችው እና ድምፁ ያምራል፣ እንደ ድምፁም ደግሞ ሲታይ በጣም ያምራል ምናምን አለችና አሞጋገሰች። ከዛ ቀጠለችና ባሌ እኔ እርጉዝ ሆኜ ሌላ ባለትዳር ሴት ያጫውት ነበር አለች። ከዛ እንዴት እኔ እርጉዝ ሆኜ አንተ ባለትዳር ሆነ ባለትዳር ሴት ታጫውታለህ ብዬ አልቅሼ አለፍኩ አለች። ያንን ከዛ ቀጠለና አለች እዛ የተከራየንበት ግቢ ልጅ አለ ያቺንም ልጅ ማጫወት ጀመራለች። በአይኔ አየው አለች። ከዛ በቃ ጨጓራዬ እየተቃጠለ በሬን ዘግቼ አልቅሼ ባላየ ያለፍኩት አለች። ከዛ ለጠቀና አለች ወደ አሜሪካ ተሻገረ። ጉድ እኮ ነው። ወደ አሜሪካ ሄደና ቴሌግራም ላይ እናቱ ከምትሆን ሴት ከአሮጊት ጋር፣ እኔን በአሮጊት ቀየረኝ አለች። ከአሮጊት ጋር እናቱ ከምትሆን ሴት ጋር እየተጀናጀነ የኔ ቆንጆ አሜሪካ ትወስጅኛለሽ እያለ አለች። በቃ ያቺ ራሱ የምትልክለት ፎቶ እሙሙም ጭምር ትልክለት አለች መሰለኝ። አይ ሙሙ፣ አይ ሙሙ፣ በዚህ ሳምንት ፈረደብሽ። እንደው አንቺ ሙሙ ምን ይሻልሻል?
ፎቶ እየተላላኩ የሚጻጻፉት ነገር በቃ አስለቅሶ ሊደፋኝ ነው አለች፣ ሊገለኝ ነው አለች። ግን ማንነቱን ለምንድን ነው ማትናገሪው? ይሄ ነው የኔ ጥያቄ። ንገሪኝ፣ እንወቀው እንወቀው። ማን ይሁን እናንተ? እስኪ ዝም ብላችሁ ጠርጥሩ። ማን የሚሆን ይመስላችኋል እንዴ? ንገሪንና እኛም አንድ ሁለት ቀን እንሄድበት እንሄድበት። ለምንድን ነው ስሙን የማትናገሪው? ንገሪኝ። እኛ ልክ እናስገባልሻለን፣ ስነ ስርዓት እናስገባልሻለን። ወይ ጉድ ዘንድሮ እድሜ ይስጠን እንጂ ሌላ ሌላ ጉድ እናያለን። ቲክቶክ እስካለ ድረስ እንዴ እንዴ አንዱን አጀንዳ ሳንጨርስ ወደ ሌላው ተንገላታን እኮ ተንገላታን። ኧረ አንዱን እንጨርስ እንደው። ወሬው ቢያመልጠኝም ደርሼበታለሁ። ዋናው ላይ ባልደርስም የተቆራረጠ ቪዲዮ አይቻለሁ። እናንተ ግን እንደዚህ ጮማ የሆነ ወሬ ሲኖር አትደውሉልኝም? ስልኬን ታውቃላችሁ። ምድረ TikToker ጮማ ወሬ እያመለጠሽ ነው፣ ነይና አዳምጪ። አሁን እዛ ጋር ቁጭ ብዬ ባዳመጥ ለወሬ ባልመጣው ኖሮ መድኃኒት ነው እና ማለት ነው። እኔ የምላችሁ ቢኒና ኤክሱ እውነት ተጣልተው ነው ተጣልተው ነው። እዚህ አንድ ሰሞን ዱባይ ያዙኝ ልቀቁ ሲሉ ይዘን ለቀቅ ናቸው። እንደውም እኔ ቢኒ block አድርጎኛል። ስለ አሪ አውርቼ አሪ ነች ያቺ ፈረንጅ ሚስቱ የልጅ እናት ምናምን ብዬ block በአንድ ያጠጣኝ። አሁን ስሰማ ሰምቼ ነው የሰማሁትን ነው የምነግራችሁ። ሚስትዮች ኤክሱ ምን አለች? ስሟን አላውቅም ይቅርታ። አብረን ቪዲዮዬን ለቋል ቪዲዮዬን ለቋል ለቆብኛል ብላ ለዮኒ ማኛ ነግሬው ዮኒ ማኛ ዝም አለኝ ብላ እያለቀሰች አየው። ከዛ እሱን አየውና ወይ ጉድ ብዬ እንዳለፍኩ ደግሞ አለፍ እንዳልኩኝ ሌላ ሴት ደግሞ ቢኒን አለች የማይሆን ነገር አድርገኝ ብላ እያደረጋት ቪዲዮ አርገዋለች። አሁን ማንን እንመን? ሴቱም ወንዱም ብሶበታል። ወገን ስልክ ስታወሩ record፣ ስትነጫጩ record። ኧረ ተው በህግ አምላክ፣ ኧረ ተው ተው። ፋሽን ሆነ እንዴ? ቆይ guys ምን ሆናችሁ ነው? ምን አይነት ሰይጣን ነው የፈሳባችሁ ግን?